شفيعنا وقرة عيننا محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، በሲራ ደርሳችን ላይ ነቢዩን ዓለይሂ ሰላቱ ወሰላም ለማጥላላት፣ ዳዕዋቸውን ለማሰናከል በተለያየ አቅጣጫ የተደረጉ ጥረቶችን እያየን ያለነው። ዳዕዋውን ለማስተባበል ከተጠቀሟቸው ዓቅል ከማይቀበላቸው ከሆኑ ነገሮች አንዱ በአላህ ስብሓነሁ ወተዓላ ዋሕዳንያ ላይ፣ በተውሂድ ላይ፣ ሌላው ደግሞ ከሞት በኋላ ህይወት ስለመኖር፣ ሞቶ መቀስቀስ የሚባል ነገር እንዴት ይሆናል የሚለውን ነገር እንዳነሱና በእነዚህ ጉዳዮች ላይ አላህ ስብሓነሁ ወተዓላ በዓቅላቸው ልክ ከዛም አልፎም ምላሽ እንደሰጣቸው አይተናል። በዛሬ ደርሳችን ላይም በተመሳሳይ መልኩ ዓቅል የማይቀበላቸው ብሎ ያሰቧቸው ነገሮችን አላህ እንዴት ምላሽ እንደሰጠ ስናይ፣ ወአማ الاستبعاد العقلي فقال تعالى ردا عليهم أأنتم أشد خلقا أم السماء بناها። እንደው ለዓቅላችሁ በሚቀርብ ቋንቋ ላናግራችሁ፣ እስቲ ልጠይቃችሁ፣ እናንተ ናችሁ ጠንካራ ከፍጥረታት ጠንካራ የሆናችሁ ምታቅቱት ወይስ ሰማይ ነው ይላል አላህ ስብሓነሁ ወተዓላ። أم السماء بناها፣ አላህ ሰማይን ገነባት፣ ሰባቱ ሰማያትን በናሃ ይላል አላህ፣ ገነባት አላህ። ረፈዐ ስምከሃ፣ thickness ዋን አንዱ ከአንዱ ጋር እንዳይላተም አራርቆ ከፍ አደረጋት ይላል ውፍረቱን የሰማይን። በአንድ ሰማይና በአንደኛው ሰማይ መካከል 500 ዓመት ነው በሰውኛ አቆጣጠር የሚያስኬደው። ይሄ ብቻ አይደለም። የአንደኛው ሰማይ thickness ውፍረት ብቻ 500 ሰማይ ነው የሚያስኬደው። አንዱ ውስጥ ብቻ 500 ዓመት ነው የሚያስኬደው። አስባችኋል? ሰማይ ዱንያና በሁለተኛው ሰማይ መካከል 500 ዓመት ነው። ራሱ ሰማይ ዱንያ ውስጥ አልፎ ለመውጣት 500 ዓመት ስምኩ የሚያስኬደው ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ለሰው ዓቅል በሚቀርብ መልኩ የሚያናገረው። أأنتم፣ ሰው ልጅን ደግሞ ተመልከቱ፣ ፍጥረቱን ባለፈው ደርሳችን ላይ አይተናል። يا أيها الناس إن كنتم في ريب من البعث فإنا خلقناكم تراب፣ አፈር፣ አፈሩ ውሃ ተጨመረበት፣ ቦካ፣ ወደ ጭቃ ተቀየረ። من طين لازب ይላል አላህ፣ ከሚጣበቅ ጭቃ፣ ልክ ሸክላ ማለት ነው። ከዛ በኋላ ጭቃው ወዴት ነው የተቀየረው ነው? ያ የአደም ፍጥረት ነው። ሩህ ተነፋበት፣ ሰው ሆነ። ከዛ ቀጥሎ የሰው አፈጣጠር እንዴት ነው የቀጠለው? ውሃ፣ መንይ የምንለው ነገር ማለት ነው፣ sperm ወይም ፍትወተ ስጋ። Then ከዛ ወዴት ነው የተቀየረው? ወደ ዓለቃ ደም፣ ወደ ረጋ ደም። ያ ወዴት ነው የተቀየረው? ሊታኘክ ወደሚችል አይነት fleshy የሆነ ነገር ወይም ደግሞ ስጋ አይነት ነገር ነው የተቀየረው። ከዛ በኋላ ሩህ ተነፋበት፣ አጥንት ተሰራበት፣ ምናምን ቀጠለ። በጣም easy የሆነ ነገር ማለት። ለዚህ ነው አላህ ስብሓነሁ ወተዓላ أمشاج ይላል። የሚደብር እንደሆነ አላህ ስብሓነሁ ወተዓላ በቁርአን ይነግረናል ማለት ነው። እና እናንተ ናችሁ የምትከብዱት አላህን መፍጠር ወይስ ሰማይ ነው የሚከብደው? ሰማይ እንዲህ ስታይ thickness ኡ፣ ውፍረቱ፣ ስፋቱ፣ ብዛቱ ቀላል ስላልሆነ ነው። أأنتم أشد خلقا أم السماء بناها رفع سمكها فسواها። አባጣ ጎባጣ የለበትም፣ smooth ነው፣ ለጥ ያለ ነው። وأغطش ليلها وأخرج ضحاها والأرض بعد ذلك دحاها። ምድርን ከዛ በኋላ ነው የዘረጋት ይላል። ስለዚህ እናንተ መልሱ፣ መጀመሪያ አስገኝቷችሁ ካጠፋችሁ በኋላ እናንተ መመለስ the easiest ነው፣ እጅግ ቀላሉ የሆነ ነገር ነው ይላል አላህ። ቀጥልና እንዲህ ይላቸዋል አሁንም፣ أولم يروا፣ አላዩም ይላል አላህ፣ أن الله الذي خلق السماوات والأرض ولم يعي بخلقهن። አላህ ማለት እኮ ሰባቱ ሰማያትን የፈጠረ፣ ሰባቱ ምድርን የፈጠረ ጌታ ነው። ولم يعي بخلقهن፣ ከዛ ሁሉ ግዝፈታቸው፣ ክብደታቸው፣ ስፋታቸው እነሱን ስፈጥር አልደከመውም አላህ። አላህ ሰማይ ምድርን ይህን ግዙፍ ፍጥረትን ስፈጥር አልደከመውም። بقادر على أن يحيي الموتى፣ ይህን ሁሉ ነገርን ያደረገ ጌታ ሳይደክመው ሙታንን መቀስቀስ ቻይ መሆኑን እንዴት ነው የማይረዱት? በላ ሐቀን እውነት አላህ ቻይ ነው፣ ችሎታ አለው። እናንተን ብናኝ ሊበን ከሚችል አፈር ጭቃ፣ ከዛ በኋላ ስታይ ከሚያስጠላ ውሃ ፈጥሯችሁ፣ ከዛ በኋላ ደግሞ በሂደት ሰው አድርጓችሁ ቅርጽ ፈጥሮላችሁ እዚህ ደረጃ ያመጣን ጌታ እንዴት አድርጎ ታቅቱታላችሁ ይላል አላህ ስብሓነሁ ወተዓላ። አታቅቱትም። ዐላ ኢነሁ ዐላ ኩል ሸይን ቀዲር። ወቃል ወለቀድ ዐሊምቱም ነሽአተ ልኡላ ፈለውላ ተዘከሩን። ብትገሰጹ ለምን አትገሰጹም? ለምን አትመከሩም? ያቺ የመጀመሪያ ፍጥረታችሁን ቆም ብላችሁ ራሳችሁን ለምን አታዩም? ያ ውሃ በነበርንበት ሰዓት ላይ አቅም ነበረን እንዴ? መንይ level ላይ፣ sperm level ላይ በነበርንበት ሰዓት ላይ አቅም የለንም። Second level፣ ሁለተኛው ደረጃስ ወደ ደም through process፣ ይሄ በዑደት ውስጥ ወደ ደምም ስንቀየር አለቃ ስንሆን አቅም የለንም። ሙድጋ ወደ ስጋም ስንቀየር አቅም የነበረን ፍጥረት አይደለንም። ሩህ ተነፍቶብን ሕፃን ሆነን ተወልደን ራሱ አቅም ነበረን እንዴ? ወጣትስ ሆነን ጎልምሰንስ ትንሽዬ በሽታ ይዛን የምትሄድ፣ እንቅፋት መጥቶን የሚጥል ምጥለን። ለዚህ ነው አላህ እንደው የአላህን ችሮታ ከመገዳደራችሁና እንደው ለመፈታተን ከመሞከራችሁ በፊት እስቲ ራሳችሁን እዩ፣ እንዴት ከየት እንደመጣችሁ ይላል አላህ። ወለቀድ ዐሊምቱም እኛ እኮ የለን ሰው ልጅ ስንባል እንፎክራለን፣ አቅም ያለን ይመስልናል፣ በቃ ዘራፍ እንላለን። ጥቃቅን ነገሮችን መቋቋም የማንችል ፍጥረታት ነን ማለት ነው። ለዚህ ነው አላህ ወለቀድ ዐሊምቱም ነሽአተ ልኡላ ፈለውላ ተዘከሩን ወበየነ ማ ሁወ ማዕሩፉን ዐቅለን ወዑርፈን ወሁወ አነ ልኢዓደተ አህወኑ ዐለይህ። በዐቅልም በልማድም ለሰው ዐቅል ቅርብ የሆነን ነገርን በማስረዳት አላህ ስብሓነሁ ወተዓላ ይገልጽላቸዋል። ወቃል ከማ በዳእና አወለ ኸልቅን ኑዒዱ፣ ፍጥረትን መጀመሪያ እንደፈጠርናችሁ እንመልሳችኋለን። በባለፈው ደርሳችን ላይ እንዳየነው አንድ ነገርን ሞዴሉን ዲዛይን አድርጎ እንደ አዲስ መፍጠር እንጂ የሚከብደው፣ any ፋብሪካ ለምሳሌ ውሰዱ፣ ማንኛው መኪና የሚሰራ ፋብሪካ ውሰዱ። አንድ generation ን፣ አንድ ትውልድን መኪና ለመፍጠር፣ ሞባይል፣ የሆነ አንድ generation ሞባይል ወይ laptop፣ any የቴክኖሎጂ ውጤት የሆኑ ነገሮችን አስቧቸው። Mold ኣቸው አንድ ነው። ከ mold ኡ በፊት ዲዛይኑ structure ኡ አንድ ነው። Then ከዛ በኋላ mold ውስጥ እየከተት duplicate ማድረግ ነው፣ ማባዛት ብቻ ነው ማለት ነው። ጊዜ የሚወስደው የትኛው ነው? ቁጭ ተብሎ ዲዛይን ማድረግ፣ size ኡን፣ thickness ኡን፣ content ኡን፣ power ኡን፣ megapixel ኡን፣ እያንዳንዱን ነገርን ቁጭ ብሎ ዲዛይን ማድረግና ያንን ከዛ በኋላ ደግሞ data ላይ feed ማድረግ ነው። Data ላይ ያን feed ካደረግክ በኋላ ያ ነገር ደግሞ ወደ mold ተቀይሮ እንዴት እንደሚወጣ ደግሞ ለእያንዳንዱ ነገር mold ማዘጋጀት ነው። የ cover mold ማዘጋጀት፣ የ power mold ማዘጋጀት፣ የባትሪ፣ ከዛ በኋላ ምንድን ነው የሚሆነው? Duplication ማባዛት ነው። የሚከብደው የትኛው ነው? በሰውኛው አቅል እንኳን ስናስበው መጀመሪያ ያንን ነገር መፍጠር ነው። እናንተን ፈጥሬያችሁ መመለስ እንዴት ያቅተኛል? አላህ ስብሓነሁ ወተዓላ። መጀመሪያ ፈጥሬያችሁ ያንኑን የፈጠርኩትን እኮ መመለስ ነው። አቅላችሁ አይሰራም ወይ? እንዴት ያቅተኛል? ከማ በዳእና አወለ ኸልቅ ኑዒድሁ፣ መጀመሪያ እንደፈጠርን እንመልሳችኋለን። አፈዐይና ቢልኸልቅ ልአወል ይላል፣ ይጠይቃል አላህ። ደከመን ወይ? መጀመሪያ ስንፈጥራችሁ ደክሞኛል ወይ? አደምን አላህ ስብሓነሁ ወተዓላ አፈሩን ሰበሰበው ከተለያየ ዓለም፣ ውሃ ጨመረበት፣ ጭቃው ተቦካ፣ ተጣለ ለዘመናት፣ ቅርጽ ተበጀለት፣ ተጣለ ለዘመናት። ኸልቅ ቢዳየተል ኸልቅን እንደው ብታነቡ ብትሰሙ በጣም የሚያጅብ ነገር ነው። ተጥሎ ምንም ማዕና ያልነበረው ማለት ረዥም ጊዜ ጭቃ መጀመሪያ ነበር። ከዛ በኋላ ደግሞ ሰልሳልን ከልፈኻር ይላል። ልክ እንደ ሸክላ እንዲህ ስትመታው ቅል ክው ይላል አይደለ? የሆነ ድምፅ ያሰማል። እንደዛ አይነት ነገር እንዲሆን አደረገው አላህ። በጣም ብዙ process ውስጥ አልደከመም አላህ ስብሓነሁ ወተዓላ። ደከመኝ ወይ ያንን አደምን በዛ አይነት process ውስጥ ሲፈጥረው ድካም أفعينا ደክሞኛል ወይ ይላል አላህ። وهكذا رد على كل ما أثاروا من الشبهات ردا مفحما يقنع كل ذي عقل ولب። አፍ የሚያዘጋ፣ مفحم ማለት አፍ የሚያዘጋ ሹብሃትን ነው አላህ ስብሓነሁ ወተዓላ ሹብሃቸውን ወይም confusion ኣቸውን የደመሰሰው ይላል። የሚያሳምን አቅል ያለን ስነ ልቦና ያለውን ሰው ሊያሳምን በሚችል መልኩ ነው አላህ ስብሓነሁ ወተዓላ ምላሽ የሰጠበት። ወላኪነሁም ይሁን እንጂ ሁሉ ደሊል በአቅላቸው ልክ ተመጥኖ የተነገራቸው ነገር ሁሉ ሳለ ካኑ ሙሻጊቢነ ችግር ፈጣሪዎች ነበሩ። አሚን ብሎ አልተቀበሏቸውም ነቢዩን ዓለይሂ ሰላም። አላህን ፍሩ፣ ልክ እንደምትተኙት ተኝታችሁ ከእንቅልፋችሁ እንደምትነቁት ትሞታላችሁ፣ አላህ ፊት ትቀሰቀሳላችሁ፣ በሰራችሁት ነገር ሂሳብ ትደረጋላችሁ፣ በመልካሙ ትመነዳላችሁ፣ በመጥፎ ትቀጣላችሁ ብሎ ሲነግሯቸው ጸብ መፍጠርን ነው የመረጡት። ሙስተክቢሪን ኩራት ተሰማቸው። ይሄ እኛ መካከል ትላንት የነበረ ልጅ እንደው ነቢይ ነው ስለን እንዴት እናምናለን? ትዕቢት ያዛቸው። يريدون علوا في الأرض የበላይነትን ነው የሚፈልጉት። አጉል ምንም መሰረት ላይ ያልቆመን የበላይነትን ነበር የሚፈልጉት። وفرض رأيهم على الخلق ሐሳባቸውን ደግሞ በሰዎች ላይ መጫን ፍላጎት ነበራቸው። فبقوا في طغيانهم يعمهون በጥፋቶቻቸው ውስጥ አይኖቻቸው ታውሮ በዛው ነው የዘለቁት ይላል። ይሄ አሁን እስካሁን ያየነው ነገር አላህ ስብሓነሁ ወተዓላ logically ያነሷቸው ነገሮችን ምላሽ የሰጠበት ነው። በዚህ አይነት መልኩ ሞከሩ፣ አልቻሉም። ሹብሃ መፍጠር ሞከሩ። ከሞት በኋላ ስለ መቀስቀስ ላይ ሹብሃ፣ confusion፣ ጥርጣሬ ለመፍጠር ሞከሩ። በነቢዩ ማንነት ላይ confusion መፍጠር ሞከሩ። በቁርአን ላይ፣ በአኽራ ላይ፣ በሒሳብ፣ በሚዛን፣ በስራጥ፣ በሁሉ ነገር ላይ አልተሳካላቸውም። መልስ ተሰጠ፣ በቂ የሆነ መልስ። ሶስተኛው ምዕራፍ ተሻገሩ። አንደኛው إثارة الشبهة፣ የመጀመሪያው ምንድነው? السخرية መሳለቅ፣ ማሾፍ ነበር። ሁለተኛው confusion መፍጠር። ወደ ሶስተኛው እርምጃ ሄዱ። ምን ማድረግ ነው እሱ? الحيلولة بين الناس وبين سماعهم القرآن። ሌላ ሁሉ ሲያቀታቸው ሰዎች ቁርአን እንዳይሰሙ መከላከል። ይህ ቁርአን እያሸነፋቸው ሲሄድ حيلولة መጋረድ፣ ሰዎች ቁርአን የማይሰሙበትን የተለያዩ ጋሬጣዎችን መፍጠር፣ የተለያዩ ማደናቀፊያ መንገዶችን ፈጥሮ ቁርአን ወደ ሰው እንዳይደርስ ማድረግ። አያችሁ አይደል? Step by step ወዴት እያሳደጉ እንደሄዱ የዳዕዋውን ለማጥፋት የሚያደርጉትን ጥረት። ومعارضته بأساطير الأولين ቁርአንን መቀናቀን ምን በማለት የቀደምት ቅጥፈት ነው። በፊት ሰዎች ሙሐመድ እየቀጣጠፈ አምጥቶ ብሽታ እየፈጠረብን ነው በሚል ሰዎች ቁርአን እንዳይሰሙ ወደ ማድረግ ሄዱ። يقول المؤلف رحمه الله كان المشركون بجنب إثارة هذه الشبهات يحولون بين الناس وبين سماعهم القرآن። ብሽታን ከመፍጠራቸው ጎን ለጎን ሰዎችና ቁርአን መካከል ግርዶሽ ለመሆን እንቅስቃሴ ጀመሩ። ودعوة الإسلام بكل طريق يمكن በተቻለ መንገድ በሰዎችና በዳዕዋ መካከል ሒጃብ መሆን፣ ጋሪጣ መሆን፣ በቁርአንና በሰዎች መካከል ሒጃብ መሆን፣ ጋሪጣ መሆን፣ ሰዎች ወደ ቁርአን እንዳይደርሱ፣ ቁርአን ወደ ሰዎች እንዳይደርስ ወደ ማድረጉ እንቅስቃሴ ገቡ ይላል። ፈካኑ የጥሩዱነ ናሳ ሰዎችን ማባረር ጀመሩ። ከየት ነው የሚያባረሩት? ወዩሲሩነ الشغب والضوضاء ويغنون ويلعبون إذا رأوا النبي صلى الله عليه وسلم يتهيأ للدعوة። ሰዎች በተሰበሰቡበት ቦታ ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ቀደም እንዳሳለፍን ይሄዳሉ፣ ዳዕዋ ያደርጉላቸዋል። 10ም 5ም 2ም 3ም ሰው ከተቀመጠ እንደ ፉርሳ እንደ እድል ነው የአላህ መልእክተኛ የሚጠቀሙት። በዚህን ሰዓት እነዚህ ሰዎች ተሰባስቦ ምን አይነት አቋም ያዙ? ሂዶ ጩኸት መፍጠር። እሳቸው ልክ ለዳዕዋ በሚነሱበት ሰዓት ላይ ግርግር መፍጠር፣ ሁከት መፍጠር፣ ጩኸት መፍጠር።
أو إذا رأوه يصلي ويتلو القرآن፣ ወይም ደግሞ ረሱል ሰላም ካዕባ አጠገብ ሄዶ ሰላት ጀምሩ ቁርአን መቅራት ሲጀምሩ ጩኸት ይፈጥራሉ። ሰው አሁን የሆነ ሰው መሀል እየተናገረ እያለ በዙሪያው ያለው ሰው ቀድሞ የሚጮህ ከሆነ ከዛ ቀጥሎ ያለው ወይም ቀጥሎ ባለው ረድፍ ላይ ያለው ሰው ያን ነገር ሊሰማ አይችልም። ያንን አላህ በቁርአን ሲገልጽ እንዲህ ይላል፣ ወቃለ አለዚነ ከፈሩ፣ አቋማቸው ይሄ ነው አሉ ይላል፣ ከሃዲያን አሉ ላ ተስመዑ ሊሃዛ አልቁርአን፣ ይህን ቁርአን አትስሙት፣ ወልገው ፊህ፣ ጩሁበት፣ በጥብጡት፣ ለዓለኩም ተግሊቡን፣ በጩኸታችሁ አሸንፋችሁ ማደናቀፍ እንድትችሉ ወደ ሰዎች እንዳይደርስ ማድረግ እንድትችሉ ጩሁና በጥብጡ ዙሪያውን ሄዳችሁ አሉ ከሃዲያን ይላል አላህ ስብሓነሁ ወተዓላ። حتى إن النبي صلى الله عليه وسلم لم يتمكن من تلاوة القرآن عليهم في مجامعهم ونواديهم إلا في أواخر السنة الخامسة من النبوة، وذلك أيضا عن طريق المفاجأة. በዚህ አይነት ሁኔታ በጣም ብዙ ዓመታት ረሱል ሰላምን ሲበጠብጧቸው ነበር። እስከ አምስተኛው ዓመተ ንቡዋ ድረስ ረሱል ሰላም በግልጽ ሰዎች በተሰበሰቡበት ሄዶ በሰላም ቁርአንን ለህዝብ ማንበብ ማሰማት አይችሉም፣ አልቻሉም ነበር። ከዛ በኋላ ግን በማያውቁት አይነት ሁኔታ surprise በሚያደርግ ድንገቴ በሆነ ሁኔታ እየሄዱ ያነቡላቸው ነበር ማለት ነው። አቃታቸው። አሁን ይህ ቁርአን ከጩኸቱ መሃል እያለፈ፣ ከረብሻው መሃል እያለፈ፣ ከዚህ ሁሉ መሰናክል መሃል እያለፈ ወደ ሰው ጆሮ የመግባት power አለው ቁርአን። ጥጥ ጆሮአቸው ላይ አድርጎ ይመጣሉ፣ ግን እዛ ውስጥ አልፎ ቁርአን ወደ ውስጣቸው ይገባል። ከዛ በኋላ ይሄ ጩኸቱ፣ ረብሻ መፍጠሩ፣ የተለያየ ማደናቀፊያ ስትራቴጂው ስከሽፍ ወደ ሌላ ሄዶ ምን ማድረግ وكان النضر بن الحارث፣ ነድር ብን الحارث የሚባል ከነዚህ وكان أحد شياطين قريش፣ ከቁረይሽ ሸይጣኖች ውስጥ አንዱ ነድር ብን الحارث የሚባል ሰው ነው። ሸይጣን ምድር ላይ የሚሄድ ሸይጣን ከሚሄዱ የቁረይሽ ሸያጢኖች ውስጥ አንዱ ማን ነው? ነድር ብን الحارث የሚባል ሰው ነው። ነድር ብን الحارث እንዲህ ቀጥታ ቃል በቃል ባይሉ እንኳን ብዙ ቦታዎች ላይ ቁርአን እሱን አመላክተዋል። ምንድን ነው ያደረገው? ቀድ ቀዲመ አልሒራ፣ ሒራ ወደምትባል ሻም ውስጥ የምትገኝ አንድ ከተማ አለች። ወደዛ ሄደ። ወተዓለመ ቢሃ አሓዲተ ሙሉክ አልፉርስ፣ የፋርስ ነገስታትን ንግግር ተማረ እዛ ሄደው። ይሄ የሚያወሯቸውን፣ የሚናገሯቸውን፣ የሚማማሯቸውን፣ የሚያስተላልፏቸውን መመሪያዎች ምናምን ተደበላለቀ ነገር እዛ ሄዶ ሆን ብሎ ተምሮ መጣ። ወአሕዲተ ሩስቱም፣ የሄረቅሉን ወይም ደግሞ የሮሙን ንጉስ ንግግር፣ ወስፍንድሪያ የነዚህ የእስክንድሪያ ንጉስንም እንደዚሁ ንግግሮችን ተምሮ መጣ። ማን? ነድር ብን አልሓሪት። ምን ሊያረግ? ፈካነ ኢዛ ጀለሰ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ መጅሊሰን አንድ የሆነ ቦታ ላይ ሂዶ ተቀምጦ ሊተዝኪሪ ቢላሂ ወተሕዚሪ ሚን ኒቅመቲሂ፣ ስለ አላህ ስብሓነሁ ወተዓላ ለማስተማር፣ ተውሒድ የያዘ ሰው ጀነት እንደሚገባ እንደሚድን፣ ሽርክ ላይ የሞተ ሰው ከባድ ቅጣት እንደሚጠብቀው፣ ሞት እንዳለ ከሞት በኋላ መቀስቀስ እንዳለ፣ basic የሆኑ እነዚህ መሰረታዊ የሆኑ የዳዕዋ ጅማሮች ላይ የሚደረጉ አስተምህሮቶችን አስተምሮ ስነሱ ይላል خلفه النضر፣ ቦታቸው ላይ ነድር ብን አልሓሪት ቁጭ ይላል፣ ይተካቸዋል። ويقول ከዛም ይላቸዋል أنا والله يا معشر قريش أحسن حديثا منه፣ እስቲ ስሙኝ እናንተ ቁረይሾች፣ እኔ ከሙሐመድ የበለጠ ንግግሬ ያምራል፣ ጣፋጭ ንግግር። ረሱል ሰላም እኮ ንግግሬ ያምራል ብሎ አቁም ለራሳቸው አላህ በል ያላቸውን ይላሉ። ገና ከዚሁ ራሱ ራሱን ከማድነቅ ሲጀምር አቅል ያለው ሰው ይጠረጥራል። በየትኛውም እንትን ላይ ስሙኝ ቁረይሾች፣ ህዝቤ ስሙኝ፣ ከሙሐመድ ንግግር በላይ ንግግር ምርጥ ነው ይላቸዋል። ከዛ ሰዎች ቁጭ ብለው እሺ እሺ በል፣ ምክንያቱም አዋቂያቸው ተብሎ የምታሰብ ነው፣ ታላቅ ተብሎ የምታሰብ ነው፣ ብልህ ተብሎ የምታሰብ ሰው ነው፣ ጎሳ መሪ ተብሎ የምታሰብ ሰው ነው። ማንም ረግጦት ሊሄድ አይችልምና እሺ በል አውራ ይሉታል። ያወራቸዋል። ምንድነው የሚያወራቸው? يحدثهم عن ملوك فارس ورستم واسفندريا ثم يقول بماذا محمد أحسن مني حديثا። ተረት ተረት ነው የሚያወራቸው። የምን ተረት? ፐርሺያኖች እንዲሆኑ፣ ሮሞች እንዲሆኑ፣ ሄረቅል እንዲሆኑ፣ የፉርሱ እንዲሆኑ ብሎ ንግግሮቻቸውን ያወራቸዋል። ከዛ ይስቁበታል፣ ይሳለቁበታል። ግን ያው የሚከራከረው challenge የሚያደርገው ሰው የለም። ጎሳ መሪ ነው፣ ይፈራል። አገር አስተዳዳሪ ከሚባሉት ሰዎች ውስጥ ነው። ግን ውስጣቸው ላይ ስቆበት ነው የሚሄዱት። ከዛ በኋላም ይላቸዋል بماذا محمد أحسن حديثا مني፣ ሙሐመድ ከኔ በምን ተሻለ? ባያምኑበት ራሱ የሙሐመድ ንግግር ሐቅ ነው ብሎ ባያምኑበት እንኳን የሙሐመድ ንግግር ቀደም ሲል አይተናል አይደል? ጥንቆላን አይመስልም፣ ድግምትን አይመስልም። ወኢነ ሊከላሚሂ ለሐላዋ ይጣፍጣል፣ ንግግሩ ይጣፍጣል፣ ያንጸባርቃል። ወኢነ ዐለይህ ለጠላዋ እንደ ጎመራ እንደ አሼት እሼት ነው ምጣፍጠው፣ ንግግሩ ጥልቀት አለው አይደለ ብሎ ነው። አሁን እነዚህ ሰዎች እኮ የሚከራከሩት ያላመኑበት ሰዎች ራሳቸው ጭምር ነው። እነ ወሊድ ብን ሙጊራ በዚህ መልኩ ረሱል ሰላም ንግግርን የገለጹት ባያምኑበትም ራሱ ቅሉ ማለት ነው። እና ይሄ ስለሆነ በቃ እንዲበላ፣ እንዲጠጣ፣ እንዲያደረገ፣ እንዲያገባ፣ እንዲመራ፣ እንዲተዋጋ እንዲህ ብሎ ሲያወራቸው ስቆበት በቃ አፋቸውን ይዘው ይወጣሉ። እሱም ግራ ተጋብቶ ጥሎ ይሄዳል። ይሄም አልተሳካለትም። ነድር አልሓሪት ሌላ ደግሞ ሞከረ። وفي رواية ابن عباس أن النضر قد اشترى قينة አልቆምም። ይሄ ለዚህ ነው شياطين قريش በቃ typical ሸይጣን በሰው physical በሰው አካል የሚንቀሳቀስ ሸይጣን ነው ነድሩ አልሓሪት። በዚህም አልቆምም። አስባችኋል? ከሻም ተነስቶ ቁርአንን ለመገዳደር ነቢዩን ዐለይሂ ሰላም ለማስተባበል ሰዎች ወደ ቁርአን እንዳይሰሙ ለማድረግ እዛ ሄዶ ተቀምጦ ተምሮ መምጣት ማለት ምን ያክል commitment የሚጠይቅ ነገር ነው፣ ባጥል ላይ ማለት ነው። ይህም አልተሳካለትም። ሰዎች ሲሳለቁበት ሲያይ አልደገመውም። ከዛ ቀጥሎ ምንድነው ያደረገው? ዘፋኝ ገዛ። ዘፋኝ ምን አይነት ዘፋኝ? فكان لا يسمع بأحد يريد الإسلام إلا انطلق به إلى قينته። በጣም top የተባለችን ጥሩ ድምፅ ያላትን ሴት ፈልጎ ዘፈን የምትዘፍን ሴትን ገዛና ቤቱ አስቀመጣት። ከዛ በኋላ ያው በዛ ዘመን ባሪያ ንግድ የታወቀ ነገር ስለሆነ እንደ ባህልም የሚወሰድ ነገር ነው። ምንም እንኳን በኋላ እስልምና መጥቶ ባሪነትን ሙሉ በሙሉ አጥፍቶ ሰው ልጆች ለአላህ ብቻ ባሪያ መሆን እንዳለባቸው እስካወጀበትና ለዚህም በርካታ መርሆችን እስከደነገገ ድረስ ማለት ነው። እዛች ሴትን ምን ያደርጋል? አንድ ሰው ረሱል ሰላም የተናገሩትን ዳዕዋ ሰምቷል የተባለ እንደሆነ እቺን ዘፋኝ ይዞ ወደዛ ሰው ይሄዳል። በተለይ ይሄ ተጽዕኖ ይፈጥራሉ፣ ሰውን በእነሱ አስተሳሰብ የበለጠ ሰውን ያሳስታሉ፣ ሰዎች በብዛት ወደ እስልምና እንዲመጣ ምክንያት ይሆናሉ ብሎ የሚጠረጥሯቸው ዋና ዋና ሰዎች ነቢዩን እንዳናገሯቸው ዳዕዋውን እንደሰሙ የሰማ ጊዜ ይዛትና ወደ ሰውየው ቤት ይሄዳል። ፈየቁሉ አጥዕሚህ ወስቂህ ወገኒህ፣ ከሌ ቤት ሂጂ፣ በእኔ ሂሳብ አብዩ፣ አጠጪው፣ ዝፈኝለት። ሃዛ ኸይሩን ሚማ የድዑከ ኢለይህ ሙሐመዱን፣ ሙሐመድ ወደ እሱ ከሚጠራው የበለጠ ይሻልሃል። ግልጽ ነዋል። ይህ ዘፈን፣ ይህ መዝናናት፣ ይህ በልተ ጠጥተ ከዛ በኋላ መጨፈር ወይም ደግሞ የዘፋኝን ዘፈን መስማት ይበልጣል። ሙሐመድን ሂደህ ሰምተህ ጆሮህ በሙሐመድ ንግግር እንደው ከምታደነቆር።
አይታችኋል። አንድ ሰው እኮ በባጥል ላይ ሆኖ commitment ኡ በጣም ያጅባል። በጥፋት ላይ ሆኖ ራሱ በቃ ይሄ ተስፋ ለመቁረጡ ከአንዱ ወደ አንዱ መሄዱ የሐቅ ሰዎች ምን ያክል በዚህ ልክ እንቀሳቀሳሉ ብለህ ስትጠይቅ ጥያቄው የሁላችን ነው የሚሆነው። አላህ ይህንን በመኮነን ቁርአን ነው ያወረደው። ቃለ ተዓላ ወፊህ ነዘ ቀውሉሁ ተዓላ ወሚን ናሲ መን የሽተሪ ለህወ ልሐዲስ ሊዩድለ ዐን ሰቢልላህ። ወሚን ናሲ ከሰዎች አሉ ይላል አላህ፣ መን የሽተሪ በገንዘባቸው የሚገዙ ይላል፣ ባጥል የሆነን ውድቅ የሆነን ጽይፍ የሆነን ንግግርን የሚገዙ ምን ለማድረግ? ሊዩድለ ዐን ሰቢልላህ ከአላህ መንገድ ሰዎችን ለማጥመም ለማውጣት። አብዱላህ ብን መስዑድ ምን ብሎ ተረጉሙት? لهو الحديث ማለት الغناء አሉ፣ ዘፈን ነው አሉ። ይህ ቁርአን ነድር ብን ልሓሪት ላይ ነው የወረደው። ዓለማችን ላይ ያለውን እስቲ አሁን ተመልከቱ። ሰዎች ቁርአን እንዳይሰሙ እኮ የማይደረግ ነገር የለም። እንደው ዝም ብላችሁ social media ላይ ገብታችሁ randomly ብትመለከቱ ብዙ የተደመጡ ቪዲዮዎች ቲክቶክ ላይ፣ ዩቱብ ላይ፣ ፌስቡክ ላይ ብዙ የሚደመጡ ቪዲዮዎች ምን አይነት ናቸው? ቁርአን ነው እንዴ? በጣም የሚያማምሩ፣ ልብን የሚማርኩ፣ ልብን የሚገዙ፣ በጣም ዜማቸው ማይሰለቹ የሆኑ ቁርአን አቀራሮች አሉ። በጣም በቃ ላኪን ሸይጣን ቁርአን እንዳትሰማ ይፈልጋል። ሸይጣንና ነፍስያ ሲጋቡ ደግሞ በጣም ከባድ ነገር ነው። ለምንድን ነው ዓለማችን ላይ እጅግ famous የሆኑት ቃሪዎች ናቸው ዘፋኞች ናቸው? ቃሪዎች ናቸው ዘፋኞች ናቸው አይደል? ዓለም የሚያጨበጭብላቸው፣ invest የሚያደርግባቸው፣ መድረክ የሚያዘጋጅላቸው። የቁርአን መድረክ እኮ በጣም እንደው ውስን ቦታ ነው ቁርአን መድረክ የምትሰማው። لهو الحديث ስ የውዳቂ ንግግር ዘፈንስ top ከሚባሉት በርካታ ገቢ ከሚያስገኙ ነገሮች ውስጥ አንዱ ዘፈን ነው። ቁም ነገር እኮ የላቸው። የወደቀ ንግግር ወደ ዝሙት፣ ወደ ኸምር፣ ወደ ጥፋት የሚጣሩ፣ አኽላቅ የጎደላቸው፣ ስነ ምግባር የጎደላቸው፣ ራቁታቸውን የሚጨፍሩበት፣ ወደ ሐራም ቀስቃሽ የሆኑ እንቅስቃሴ የሚደረግበት፣ የወጣቱን አቅል የሚያደነዝዙትና ዓብዱን ሊላህ ከመሆን ዓብዱን ልሸህዋ የስሜት ባሪያ እንዲሆን የሚያደርጉ ነገሮች ናቸው። ለዚህ ነው አላህ ወሚነ ናሲ መን የሽተሪ ለህወ ልሐዲስ ሊዩድል ዐን ሰቢልላህ። ዓለማችን ላይ ዛሬ ጣዖት ሆኖ ከአላህ መንገድ ብዙ ሰውን እያስወጡ ካሉ ነገሮች ውስጥ አንዱ ይሄ ነው። ሌላውስ ኳስ፣ እግር ኳስ። አቅልህ ጠዋት ማታ ስለሆነ ክለብ፣ ስለሆነ ተጫዋች፣ ጨዋታው schedule አብዛኛው ወጣት ከዛ ጨዋታው እስኪደርስ እሱን ነው የሚያስበው። ይጨነቃል፣ ይጠበባል፣ ልቡ ከፍ ዝቅ ትላለች። የሚያጅብ እኮ አያገባውም እኮ አያውቁት። እነሱ እንጀራቸው ነው። መፈጠርህን አያውቁ እነሱ። ማንቸስተር፣ አርሴናል፣ ጅኒ ትላለህ፣ እነሱ መፈጠርህን አያውቁ አብዛኛው ወጣት። ከዛ በኋላ ጨዋታው ሲያልቅ የአሸናፊ ቡድን ጋር ተሸናፊው ምንድን አሸናፊ ቡድን ደጋፊና ተሸናፊ ቡድን ደጋፊ እርስ በርስ ስድብድብ አልፎም መፈነካከት፣ አካል እስከ ማጉደል፣ ንብረት እስከ ማጥፋት። አያችሁ ምን ያክል ባሪያቸው እዛ ቁጭ ብሎ ፕሪሚየር ሊግ እንግሊዝ ሀገር ቁጭ ብሎ እኛን እዚህ በሰፈራችን በመንደራችን ጊዜ እዛ የሚቃጠል ጊዜ የሚጠፋ energy የሚባክን ወጣት በጣም ከባድ ነገር እኮ ነው። ዘፈን፣ የዘፈን ምሽት፣ የዘፈን መድረክ ምናምን ተብሎ የሚለቀቁ ነገሮች ስትከፍት እንደው ዝም ብለህ እስቲ ምን አዲስ ነገር አለ ብለህ ለማየት ስትከፍት መኪና ላይ ሆነ ምናምን ቁም ነገር እኮ የላቸው። ዘፈን፣ የዘፈን ምርጫ፣ የዘፈን ውድድር፣ የዘፈን ላኢላሃ ኢላላህ።
صد አሁንም ቀጥሏል ማለት ነው። በዛን ሰዓትም ሞክሯል፣ ዛሬም እየቀጠለ። ሰው መኪና ውስጥ ቁርአን ከመቅራት ዘፈን መስማት፣ ቁርአን ከመስማት ብትሰማ አጅር የምታገኝበት ይሄ ምንድነው? صد ነው። ሸይጣን ነፍስያ صد የሚያደርግ ነው። እነዚህ ደግሞ መሳሪያዎች በእጃቸው ያሉ ሰዎችም ያኔ ሲያደርጉ የነበሩት ዛሬም የቀጠሉበት የሆነ ነገር ነው ማለት ነው። ይሄ ፊልም ኢንዱስትሪ ታችኋል አይደል? ይሄ ሆሊውድ የሚለቃቸው ፊልሞች እኮ በአጠቃላይ mission አላቸው። ገንዘብ ብቻ አይደለም፣ ትውልድን እንዴት አድርጎ ባሪያቸው እንደሚያደርጉ፣ የበላይነት supremacy ያቸውን ሁል ጊዜ እያመለከ እንዲኖር፣ የነጭን የበላይነት የአሜሪካኖችን የበላይነት እያቀነቀነ እያመለከ እንዲኖር ለማድረግ የሚደረግ ነገር፣ ወጣቱን አቅል አደንዝዞ በስሜቱ ብቻ ስሜቱን እያመለከ የሚኖር ወጣት ብቻ እንዲፈጠር፣ ቁም ነገር የሚሰራ፣ የሚማር፣ ሚነግድ፣ ሀገሩን፣ ህዝቡን፣ ዲኑን የሚያገለግል፣ question የሚያደርግ፣ ጥያቄ የሚጠይቅ ወጣት እንዳይፈጠር ነው የሚፈለገው። ኢንቨስትመንቱን ተመልከቱ። በጣም ከባድ in billions of dollars እዛ ላይ እዛ ውስጥ ያሉት ማለት ነው። عجيب እኮ ነው። የአላህ ግን ቁርአን ይገርማል። እዛ ዘመን 1400 ዓመት በፊት ተነግሮን ዛሬ ድረስ ግን ይቀጥላል። ቁርአኑ አያችሁ አይደል? كأنه أنزل اليوم غضا طريا፣ ትኩስ fresh አሁን የወረደ አይነት ነው ቁርአን ይህንን ዓለም የሚያናግረው ማለት ነው። ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم። እውቀቱ የለውም ይላል። አብዛኛው ኮፒ ነው የሚያደርገው። ለምን ምን እየሰራ እንደሆነም አያውቅም ማለት ነው። ይሄ ያኔም ጸረ ኢስላም፣ ጸረ ዳዕዋ፣ ጸረ ቁርአን ዓላማን ያነገበ ነገር ነው። ዛሬም በተመሳሳይ መልኩ ቁም ነገር የሌለው ጉዳይ ነው ማለት ነው። ይሄም በዚህ መልኩ ቀጠሉ፣ አልተሳካም። ቁርአኑ ዘፈኑን ግልጽ ነው አይደል? በነገራችን ላይ ቁርአን ዘፈን ይበልጣል አለ እኮ። ዘፈንን እኮ ያሸንፋል ቁርአን። በ content ኡ በምኑ ያልኳቸው አይደል? ዝም ብላችሁ ዓለም ላይ ያለን እንኳን እንደው አንዳንድ ሰው ዘፋኞች ሲሰልሙ ታያላችሁ አይደለ? ታዋቂ ዘፋኞች፣ ዘፈን አቀናባሪዎች ይሰልማሉ። ቁርአኑ ከሙያቸውም ከስሜታቸውም በልጦ አሸንፏቸው የሚሰልሙ ዘፋኞች አሉ ዓለማችን ላይ ታላላቅ ዘፋኞች። በእነ አብዱልባስጥ አንድ አልጀዚራ ላይ መታ ሰምቻት በጣም ነው የተደነቅኩት። እና ታዋቂ ዘፋኝ ነበረች። ከዛ ወደ እስልምና መታ ቁርአንን በዓብዱልባስጥ አብዱሰመድ ድምፅ ስትቀራ ስሰማ ወላሂ በጣም ነው በቃ የተገረምኩት። አንዳንዴ ያሳዘው ምን አለበት በዚህ ድምፃቸው ቁርአን ብቀሩ ትላለህ። ቁርአን ይበልጣል፣ ያሸንፋል። እነዚህ ሰዎችን ቁርአን አሸነፋቸው። እነዚህ ነድር ብን አልሓሪት ያመጣት አፈርድም ይበላች ቁርአን ዘንድ። አቅል ያለው ሰው ቁርአንን ያዳ እሷ ወደድኩ፣ ሞትኩል፣ ጠፋው፣ በዚህ ወጣው፣ በረርኩ፣ ሆነ በቃ መያዣ መጨበጫ አይደለም ጉዳይ ነው የምታወራው። ቁርአን ግን የተያያዘ ነገር አለው፣ consistency አለው፣ ጥልቀት አለው፣ ውበት አለው፣ መልእክት አለው ውስጡ የሚቀር ውስጥ ላይ። እነዚህ ነጮችን ቁርአን ያሰሟቸዋል። ትርጉሙን አያውቁትም። ድምፁን ብቻ በመስማት እንባቸው እንደዚህ ይወርዳል። Touching power አለው ማለት ነው። ልብን የሚያንኳኳበት power አለው ቁርአን። ያን አቃታቸው። አሁን በቃ እስካሁን ድረስ አንዱ ምዕራፍ ምንድን ነው? ሰላማዊ በሆነ መልኩ ይሄ የግብግብ በሌለበት አይነት መልኩ ዳዕዋውን ለማደናቀፍ soft power ኣቸውን ነው ሲጠቀሙ የነበሩት። ቀጥሎስ الاضطهادات ማሰቃየት፣ ማስቸገር። أعمل المشركون الأساليب التي ذكرناها شيئا فشيئا لإحباط الدعوة بعد ظهورها في بداية السنة الرابعة من النبي. እስከ አራተኛው ዓመት የተለያዩ ቀደም ሲል የጠቃቀስናቸውን system ኦች ተጠቅመዋል። ምን ለማድረግ? لإحباط الدعوة፣ ዳዕዋን ውድቅ ለማድረግ። ዳዕዋ ጎልታ በአደባባይ ላይ መታወጅ፣ የኢስላም ጥሪ መስተጋባት ከጀመረበት ሰዓት ጀምሮ የተለያዩ አማራጮችን ሞክረዋል ይላል። ومضت على ذلك أسابيع وشهور وهم مقتصرون على هذه الأساليب። ወራቶች ቀናቶች በዚህ ላይ ያለፉ፣ እነሱ በዚሁ ላይ limited ነው። በምኑ ላይ? ቀደም ሲል ባወራናቸው Confusion መፍጠር፣ አማራጮችን ማምጣት፣ ዘፋኝን የተለያየ ነገርን ከሌላ ሀገር ኮፒ እያደረጉ ከሱ ጋር ለመገዳደር መሞከር፣ በዚሁ መንገድ ቀጠሉ ይላል። لا يتجاوزونها إلى طريق الاضطهاد والتعذيب፣ ወደ ማሰቃየት ወደ ኃይል እርምጃ አልተሸጋገሩ። እስከዚህ ምዕራፍ ድረስ፣ እስከ አምስተኛው ዓመት ድረስ ወደ ኃይል እርምጃ አልሄዱም። ይሄ مرحلة الصد عن دعوة الإسلام بطريقة سلمية غير العنف غير الاضطهاد والتعذيب፣ ከማሰቃየት physical attack፣ ይሄ አካላዊ የሆነ መገፋፋትና ጥቃት ካለው መልስ ነው እስካሁን ድረስ የነበረው። ولكنهم ነገር ግን ይላል لما رأوا أن هذه الأساليب لم تجد نفعا في إحباط الدعوة الإسلامية استشاروا فيما بينهم። እስካሁን ድረስ ያደረግነው ሰላማዊ መንገድ ይህንን ዳዕዋ ሊያስቆም አልቻለም። ዳዕዋው እኛ ከምናደርገው መስመር እያለፈ እየተስፋፋ እየሄደ ነው ያለው። ምን እናደርጋሉና استشاروا ተማከሩ ይላል فيما بينهم በመሃላቸው። فقرروا القيام بتعذيب المسلمين وفتنتهم። አሁን ወሰኑ፣ አቃታቸው። ብዙ ጊዜ ዛሊሞች ይሄ ነው። ሰላማዊ መንገድን በ dialogue በምክክር በውይይት ሲያቅታቸው ወሰኑ። ወዴት ለመሄድ? ወደ ማሰቃየት፣ ወደ ጥቃት። فقرروا القيام بتعذيب المسلمين وفتنتهم عن دينهم፣ ከዲናቸው ሙስሊሞችን ወደ መፈታተን እርምጃ ለመሄድ ወሰኑ። فأخذ كل رئيس يعذب من دان من قبيلته بالإسلام። እያንዳንዱ መሪ ከጎሳ ወደ እስልምና የገባን ሰው ያስጠራል፣ ወይም በጉልበት ሂዶ ከቤቱ ነጥቆ ያመጣል። ሜዳ ላይ አደባባይ ላይ አስተኝቶ ይገርፈዋል፣ ያሰቃየዋል። وانقض كل سيد على من اختار من عبيده طريق الإيمان። እያንዳንዱ ጌታ ከባሮቹ መካከል እስልምናን የተቀበለን ሰውን ከባድ ቅጣት በማድረስ ማሰቃየቱን ጀመሩ ይላል።
وكان من الطبيعي أن يهرول الأذناب والأوباش خلف ساداتهم وكبرائهم። Normal ነው፣ የተለመደ ነው። ጭራ የሆኑት ተከታይ የሆኑት የሚከተሏቸው መሪዎቻቸው የሚያደርጉትን ነገር ማድረጋቸው የተለመደ ነው። ويتحركوا حسب مرضاتهم وأهوائهم፣ ታላላቆቻቸውን መሪዎቻቸውን ለማስደሰትም ጀሌዎቹ እነሱ የሚፈልጉትን ለማድረግ ስሉ فجروا على المسلمين ولا سيما الضعفاء منهم ويلات تقشعر منها الجلود፣ በጣም የሚሰቀጥጥ የሆነ አይነት ስቃይ ሙስሊሞች ላይ በተለይ ደግሞ ደካሞች፣ መከታ ከለላ ዘመድ በሌላቸው ሰዎች ላይ እጅግ በጣም ዘግናኝ የሆነ ግፍ ፈጽሞባቸዋል። ወአኸዙሁም ቢነቀማትን ተተፈጠሩ ሊሰማዒሃ አልቁሉብ፣ ልብ የሚሰብር ጆሮ ሊሰማ የማይችል ዘግናኝ የሆነ በደልን ግፍን ፈጽሞባቸዋል። በተለይ እነዚህ ከሌላ አካባቢ ወደ እነሱ የተጠጉትን በአካባቢው ላይ ዘመድ የሌላቸውን ሰዎችን እጅግ በጣም ሰውነት ሊሸከመው የማይችል አይነትን ስቃይ አድርሶባቸዋል ይላል። ካነ አቡ ጀህልን፣ አቡ ጀህል ቀደም ሲል ያው በደንብ ስለሱ አይተናል። ዐምር ብኑ ሂሻም ነው ስሙ፣ ወይም በድሮ በጃሂልያ ዘመን አቡልሐከም ይባላል። ሙስሊሞች ግን አቡ ጀህል ብሎ ነው የጠሩት። የመሀይምነት አባት ማለት ነው። የድሮ ስያሜው ቅጽል ስሙ አቡልሐከም ነው። አቡልሐከም ማለት የጥበብ አባት እንደማለት ነው። ኩፍር ላይ ያለ እስላምን የተቀናቀነ ለዳዕዋ፣ ለኢስላም፣ ለነቢዩ ጠላት የሆነ ሰው ጥበበኛ ሊሆን አይችልም አሉን አቡ ጃህል አሉት። እሱ ምን ያደርግ ነበር? إذا سمع برجل قد أسلم من قومه قد أسلم له شرف ومنعة أنبه وأخزاه። ስም ያለው ክብር ያለው ሰው መስለሙን ሲሰማ ሰዎች የሚከላከሉለት ጎሳ በዙሪያው ያሉት ሰው መስለሙን በሚሰማበት ሰዓት ላይ ያው physical attack ወይም አካላዊ ጥቃትን ሊያደርስበት ስለማይችል ምንድን ነው የሚያደርገው? በሰዎች መካከል አዋራጅ የሆኑ ንግግሮችን ይናገረዋል፣ ያስፈራረዋል። وأوعده بإبلاغ الخسارة الفادحة في المال፣ ከባድ ክሳራ፣ ውድቀት በንብረትህ ላይ ይደርስብሃል፣ ንግድህ ይንኮታኮታል፣ ከገበያ ትወጣታለህ፣ ክብርህም ይወርዳል፣ ትዋረዳታለህ። والجاه وإن كان ضعيفا፣ ደካማ ሲሆን ከሆነስ፣ አቅም የሌለው፣ የሚከላከልለት ሰው ጎሳ በዙሪያው የሌለው፣ ብዙም ስም የሌለው ሰው ሲሆንስ ضربه ይቀጠቀጠዋል። وأغرى به ሊገዛው ሊያታልለው ጭምርም ይሞክራል። ይሄ በጣም ይህ አሁን ብዙ ሰዎች ላይ እነዚህ በቃ ጎሳው አይለቀንም፣ ጎሳው ይነሳብናል ብሎ የሚፈሩት ሰው ካልሆነ በስተቀር ተራው ህዝብ ላይ ይሄ ጥቃት፣ ይህ ስቃይ ቁጥር ስፍር በሌላቸው ሰዎች ላይ ደርሰዋል። እንደ ምሳሌ ስናነሳ ዑስማን ብን ዓፋን በጎሳ ውስጥ የተከበረ ሰው፣ ነጋዴ ነው፣ ባለሀብት ነው፣ ክብር ያለው ሰው ነው። እሱም ከስቃይ ከመከራ አልዳንም። ምንድን ነው የደረሰበት? وكان عم عثمان بن عفان يلفه في حصير من ورق النخيل ثم يدخنه من تحته። ምን ያደርግ ነበር? ከቴምር ቅጠል የተሰራ ሰሌን፣ ልክ እኛ ሀገር ከዘንባባ ሰሌን ይሰራል። ገጠር አካባቢ ምናልባት የአሁን ዘመን ወጣት ብዙ ላያውቅ ይችላል። እናንተ የጅባ ወይም ከፕላስቲክ የሚሰራው ነው የምታውቁት። እኛ ድሮ የምንተኛ የነበረው ከዘንባባ ዛፍ የሚሰራ ሰሌን አለ፣ ሰፊ ማለት ነው። I don't know ሜትር 1 ሜትር በግማሽ እንደዚህ double ም ተደርጎ የሚሰራ አይመችም። ሰውነትን ላይ ሰንበር የሚያወጣ ነው። ግን እዛ ገጠር ስትሆን በጣም ይመቻል። እሱ ላይ ጠቀልለውና ከዛ በኋላ ጠቅልሎ አስሮት ጭስ ያጨስበታል። በሱ ታፍኖ እንድሞት ማለት እኮ ነው። ያሰቃዩዋል፣ ያሰቃዩዋል። ከዛ ስማጸነው ይፈታውና ከአቋሚ ተመለስ፣ ከእስልምና ተመለስ ብሎ ይለዋል። ዑስማን እንደዛ አይነት አቋም ያለው ሰው አይደለም። ሲያቅተው ይተወዋል። ሰልችቶት ነው የሚተወው። ሙስዓብ ብን ዑመይር፣ ولما علمت أم مصعب بن عمير بإسلامه منعته الطعام والشراب። ይሄ በጣም ለእኛ እዚህ ላላችሁትም ቤታቸው ሆነው ለሚሰሙን ወጣቶችም በጣም ትልቅ ትምህርት ነው ያለው። ሙስዓብ ብን ዑመይር ማለት መካ ውስጥ በጣም ተቀማጥሎ የሚኖር ወጣት ነው። ልጅ ነው ገና 20 ዓመት አልሞላውም። አስራ ምናምን ቤት ውስጥ ነው ያለው። 15 16 ዓመቱ ነው። ሙስዓብ ብን ዑመይር የሚለብሰው ልብስ በሀገር የተሰራ ልብስ አይለብስም። Brand ልብስ ነው የሚለብሰው። በዘመኑ ከሻም ነው የሚመጣለት። ልክ አሁን እዚህ ሀገር ያው የሆነ ማህበረሰብ ሀገር ውስጥ የተሰራን ይለብሳል። የሆነ ማህበረሰብ ከቻይና፣ የሆነ ማህበረሰብ ከቱርክ፣ የሆነ ማህበረሰብ ደግሞ ከፍ እያለ ከጣሊያን ከምን እያለ አይደለም። ይሄ life style ኣችን እንደዚህ ነው። Status ኡ በዛው ልክ ይለያል። ሙስዓብ brand ነው። ምናልባት በዘመኑ maybe ከጣሊያን ወይ ከፈረንሳይ ብለህ እንደምትለው አይነት ነገር ነው። Top brand ልብስ እንጂ አይለብስም። ሽቶ የሚቀባው ሽቶ ከሌላ ሀገር ነው የሚመጣለት። እስከምን ድረስ ነው ሰዎች ሲያወሩ የሆነ መንገድ አልፎ የሆነ በጣም በቃ እሱ በዚህ በኩል ሙስዓብ ነው ያለፈው፣ ይሄን ሽቶ ሙስዓብ ብቻ ነው የሚቀባው ተብሎ እስከሚባል ማለት ነው። ሐታ የምሽየተ ሙስዓብ የሚባል የሙስዓብ አረማመድ ተብሎ እንደ style በዘመኑ style የሙስዓብ አረማመድ አካሄድ
ጆሊ ሲባል ታውቃላችሁ? ድሮ በዚህ ሀገር ይሄ አራዳ የሚባል ወጣት አይነት ሙስዓብ እንደዛ አይነት ሰው ነበር። ልዩ ምግብ ነው የሚመገበው። እናቱ ሁለት ልጆች አሏት። ለሱ የተለየ ትኩረት ነው የምትሰጠው። ከህፃናት ጋር ሲጫወት ምን ስል ከአንዱ ህፃን የሆነ ነገር ይሰማል። ከዛ በኋላ ወደ ረሱል ሰላም ይሄዳል። ረሱል ሰላም ደግሞ ቀደም ሲል እንዳየን ህፃን ነው፣ አዋቂ ነው፣ ትልቅ ነው፣ ትንሽ ነው፣ ሀብታም ነው፣ ድሃ ነው አይሉም። ባገኙት አጋጣሚ ይህንን እስላምን ዳዕዋ ሹክ ይላሉ፣ ያስተምራሉ፣ ጆሮ ውስጥ እንዲገባ ያደርጋሉ። ሙስዓብ ጆሮ ውስጥ ጠቅ ብሎ ገባ፣ እስልምና ሰለመ። እናቱ በጣም ኃይለኛ ስለሆነች፣ በጣም ስለምትወደው፣ በጣም ስለምትንከባከበው ደበቃት። ከሆነ ጊዜ በኋላ ባህሪው እየተቀየረ፣ ውሎው እየተቀየረ፣ ከሁኔታው ይታወቃል እኮ ሰው ኢማን ቀልቡ ውስጥ ሲገባ ፊቱ፣ አኳኋኑ፣ አዋዋሉ፣ አነጋገሩ፣ ስርዓቱ ምኑ ይቀየራል። እስላም ይገነባላ። ይሄን structure ኡን ጭምር ነው እስላም የሚገነባው። አወቀች። ስታቅ ምንድነው ያደረገችው? ምግብ ከለከለችው። አትበላም አትጠጣም ከዚህ ቤት አለችው። منعته الشراب الطعام والشراب وأخرجته من بيته ከቤቱ አባረረችው። وكان من أنعم الناس عيشا እጅግ በጣም የተደላደለ ህይወት ከሚኖሩ ሰዎች ውስጥ ቁጥር አንድ ነው ሙስዓብ። فتخشف جلده تخشف الحية። አንዳንድ ጊዜ በድሎት የኖረ ሰው እኮ ችግርን መቋቋም በጣም ያቅተዋል። ሙስዓብ ተርቦ ተቸግሮ ምንድነው የሆነው? መጨረሻ ላይ ከረሃብ የተነሳ ቆዳው ልክ እንደ የእባብ ቆዳ እየተገሸለጠ ይነሳል። እሱ እንኳን ሊቀይር እኮ ነው። እባብ እንደዛ የሚያደርገው እኮ ሊቀይር ብሎ ነው እንጂ ከችግር አንጻር የለም። እሱ ግን ከችግር፣ ከመራብ፣ ከመጠማት፣ ከመቸገር የተነሳ ሙስዓብ ያ በእንደዛ አይነት ድሎት፣ እንደዛ አይነት ልብስ፣ እንደዛ አይነት ምግብ፣ እንደዛ አይነት ሽቶ ይቀባ የነበረው ሰው እስልምናን በመቀበሉ ዋጋ ከፈለ። ከመራቡ የተነሳ ቆዳው ይረግፍ ጀመር። ምን እስከበላን ይላል። አንድ ቀን ጓደኞቹ ቤት ነው የገባው፣ ከቤት ተባሯል። እስከ ምን ድረስ ነው የሄድኩት ይላል። ከሌሊቶች በአንዱ ቀን ወጣሁኝ ሽንቴን ልሸና። ሽንቴን ስሸና ሽንቴ የሆነ ነገር ላይ እየወረደ ድምፅ ሰማሁኝ። የሆነ ነገር ላይ እያረፈ እንደሆነ አፈር ላይ መሬት ላይ በጨለማ ነው በዛን ሰዓት። ከዛ በኋላ ከጨረስኩ በኋላ ዳበስኩት። ምንድን ነው ይሄ ሽንት የሸናሁበት ብዬ። ከዛ አምጥቼ ሻማ ወይም ጧፍ ወዳለበት ቦታ አምጥቼ ሳይ የሆነ የደረቀ የፍየል ቆዳ አገኘሁኝ ይላል። አጠብኩት፣ ጠበስኩት ይላል። ያንን የፍየል ቆዳ ገፈፍኩት፣ አጠብኩት። ከዛ በኋላ ጠበስኩት። ከዛ እያኘኩኝ ውሃ ጠጣሁበት ብዙ ቀናትና ብዙ ሌሊቶችን ይላል። ሙስዓብ ምን አደረገ? ወደፊት ደግሞ ይህን ሁሉ ነገር አልፎ ደግሞ ዱንያ ላይ ያገኘው ክብር ምንድን ነው? ዱንያ ላይ ያለ የዛኛው ዓለም ክብርንም እንዴት እንዳረጋገጠ ደግሞ እናያለን። አላህ እኮ إن الله لا يضيع أجر من أحسن عملا፣ መልካም የሰሩ ሰዎችን ስራ አላህ አያበላሽም። እንዴት አላህ እንደመነዳው፣ አላህ እንዴት ያንን ግፍ ስቃዩን በክብር እንዴት እንደቀየረለት በሚቀጥለው እናያለን። وكان صهيب بن سنان الرومي፣ ሱሀይብ በባርነት ተሽጦ ወደዚህ አካባቢ የመጣ originally ከሩም የሆነ ሰው ነው። ዒራቅ አካባቢ ማለት ነው። ተሰቃየ ይላል። يعذب ይቀጠቀጣል፣ ይሰቃያል። حتى يفقد وعيه ولا يدري ما يقول፣ የሚናገረው ነገር እስኪጠፋው ድረስ፣ ራሱን ስቶ እስኪወድቅ ድረስ ይቀጠቀጥ ነበር ሱሀይብ ሩሚ። ሱሀይብ ምንድን ነበር? እንዴት ነው ወደዚህ አካባቢ የመጣው የሚለውንም ኢንሻአላህ በሚቀጥለው ደርሳችን ላይ እናያለን። በአጠቃላይ ምናልባት በሚቀጥሉ ቀናት የምናያቸው መስማት በጣም የሚከባብዱ፣ እኛ ምን ያክል በእስልምና እየተሳለቅን እያሾፍን ስመ ሙስሊሞች እንደሆን፣ ምን ያክል ግን ለእስልምና ዋጋ ተከፍሎ እስልምና ወደኛ እንደደረሰ እናያለን። በቀጣይ ብላል ላይ ምንድን ነው የደረሰው? ኸባብ ብን አረት ላይ ምንድን ነው የደረሰው? ዐማር ብኑ ያስር ሙሉ ቤተሰብ ያስር፣ ሱመያ፣ እናቱ፣ አማር ቤተሰቡ በሙሉ ላይ ምንድን ነው የደረሰው? እኛ ዛሬ በውርስ ከወላጆቻችን ስለወረስን ብቻ ሙስሊሞችንን ብለን የምንጫወትበት እስላም በምን አይነት sacrification መስዋዕትነት ወደኛ እንደደረሰ በተወሰነ ደረጃ እናያለን። ከዛ በኋላም በባሮች ላይ በተለየ መልኩ ረዳት በሌላቸው ላይ፣ መከታ በሌላቸው ላይ መሪዎች እናስተዳድራለን ባሉ ሰዎች ምን ያክል ስቃይ በእነዚህ አቅመ ደካሞች ላይ ምን የደረሱ ነገሮችን ኢንሻአላህ በቀጣይ የምናይ ይሆናል። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.